ሰላም ጤና ይስጥልኝ። ይህ ኢቲአርቲ ሚዲያ ነው። የዕለቱን ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር መምህር ግሩም ከበደ። በቅድሚያም አርዕስተ ዜና። በዋልድባ ገዳም የመነኮሳቱ እህል ተቃጠለ። በዋልድባ ገዳም ከ400 እስከ 600 ኩንታል የሚሆን የመነኮሳቱ እህል ባልታወቁ ሰዎች ዛሬ መቃጠሉ ተገለጠ። ለዝርዝሩ ሳራ ወንደሰን።
ለዓለም ሰላም የሚጸልዩ፣ ይህንን ከንቱ ዓለም የናቁ፣ በገዳሙ ተወስነው ያሉ አባቶች ከጣመውና ከላመው ተለይተው በተአቅበው በጸሎት የተወሰኑ አባቶች ለእኛ ለልጆቻቸው የበረከት ምንጮች ናቸው። እነዚህ ጸሎተኛ አባቶች ላይ ከመርዳት ይልቅ ክፉ የምታደርግ ሕሊና ምንኛ የተረገመች ናት። በዋልድባ መነኮሳት ለመናንያን ያስቀመጡት የዳጉሳና የማሽላ እህል በትላንትናው ዕለት በድንገት ወደ ገዳሙ የመጡ ክፉ አድራጊዎች አቃጥለውባቸው እንደሄዱ መነኮሳቱ ተናግረዋል። ምንጮች እንደሚያመለክቱት ከሆነ በመነኮሳቱ ላይ የአካል ጉዳትም ሆነ የሕይወት መጥፋት ያልደረሰ ቢሆንም በቀን አንድ ጊዜ ብቻ የሚመገቡትን እህል ምንም ሳይቀር በጭካኔ አቃጥለውባቸው ሄደዋል። በመሆኑም ገዳማውያኑ በከፍተኛ ችግር ላይ እንደሚገኙም ተናግረዋል።
መላከ ምሕረት አባ ገብረ መድህን ንጉሴ የምስራቅ ሸዋ ሀገረ ስብከት ዋና ስራ አስኪያጅ ሆነው በብፁዕ አቡነ ጎርጎሪዮስ መልካም ፈቃድ ተሾሙ። ለዝርዝሩ ዲያቆን አቤኔዘር።
አዳዲስ ለውጦችን ለማሳለጥ ይረዳ ዘንድ በመጋቤ ትፍስሕት ቀሲስ ሙሉጌታ ቸርነት ቦታ መልአከ ምሕረት ቆሞስ አባ ገብረ መድኅን ንጉሴ የምስራቅ ሸዋ ሀገረ ስብከት ዋና ስራ አስኪያጅ ሆነው መሾማቸው ተገልጿል። እንደሚታወቀው ቀሲስ ሙሉጌታ አምላክ የፈቀደላቸውን ያህል በትህትና ለበርካታ ዓመታት ሀገረ ስብከቱን በዋና ስራ አስኪያጅነት ሲያገለግሉም እንደነበር ተገልጿል። ሆኖም ሀገረ ስብከቱ ያለውን የሰው ሀብትና ያለውን በርካታ source አሟጦ መስተካከል ያለበትን በማስተካከል ጠንካራ ጎኖቹን ለማጠንከር እንዲሁም አዳዲስ ለውጦችን እውን ለማድረግ አዲስ ስራ አስኪያጅ አስፈላጊ ሆኖ በመገኘቱ አዲስ ምደባ እንዲደረግ መደረጉን ምንጮች መግለጻቸውም ይታወቃል። አዲሱ ስራ አስኪያጅ መልአከ ምሕረት ቆሞስ አባ ገብረ መድኅን ከልጅነታቸው ጀምሮ በደብረ ሊባኖስ ከአባቶች እግር ስር ተቀምጠው መሰረታዊ የቤተ ክርስቲያን ትምህርትን በመማር በዚያው ስርዓተ ምንኩስናንም እንደፈጸሙም ተገልጿል። ከዚያም በኋላ በዘዋይ ሐመረ ብርሃን ቅዱስ ገብርኤል ገዳምና ካህናት ማሰልጠኛ ለበርካታ ዓመታት በመማርና በማገልገል በቅንነት በታማኝነት የገዳሙ ግምጃ ቤትና የዘዋይ ከተማ አድባራትና ገዳማት ዋና አስተዳዳሪ በመሆንም እንዳገለገሉ ተነግሯል። በዚህ የአገልግሎት ዘመናቸው የሚታዩ መንፈሳዊ ልማት ተግባራትንም አከናውነዋል። በውጭ ሀገር በሊባኖስ ለ4 ዓመታት፣ በአውሮፓ ጣሊያን ለ2 ዓመታት በአስተዳዳሪነት እንዳገለገሉም ተገልጿል። ከውጭ ሀገር ቆይታ በኋላ አሁን በደብረ ናዝሬት ኢየሱስ ቤተ ክርስቲያን አስተዳዳሪም እንደነበሩ ተገልጿል። አባ ገብረ መድኅን ካላቸው የመማር ፍላጎት በመነሳት በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ በ2010 ዓ.ም ዲፕሎማም ተቀብለዋል ተብሏል። በአሁኑ ሰዓት ኤክስቴንሽን መርሃ ግብር የነገረ መለኮት ቴዎሎጂ ዲግሪ ትምህርታቸውንም እየተከታተሉ እንደሚገኙም በዘንድሮም ምሩቅ እንደሚሆኑም ተገልጿል። ከቤተ መቅደስ እስከ አውደ ምሕረት የማገልገል ጸጋ የተቸራቸው የማስተዳደር ጥበብን ገንዘብ ያደረጉ ታታሪ አባት ስለመሆናቸውም ምስክርነት ተሰጥቷል። ከአባትነታቸውና ለመስራት ካላቸው ጽኑ ፍላጎት በመነሳት ትንሣኤ የሚያስፈልገውን ሀገረ ስብከት አይነተኛ መድኃኒት እንደሚሆኑና ብፁዕነታቸውን ማገዝ እንዳለባቸው የተለያዩ ሰዎችም ጥቆማ ሰጥተዋል።
የቦሌ በሻሌ ደብረ ፀሐይ ንቡ ቅዱስ ሚካኤልና ቅድስት አርሴማ ቤተ ክርስቲያን ከ14 ዓመታት በኋላ የህንፃ ቤተ ክርስቲያን ግንባታ ስራው ተጀምሯል። ለዝርዝሩ ዲያቆን አቤኔዘር።
አቤቱ በልቤ ሁሉ አመሰግንሃለሁ፣ ተአምራትህንም ሁሉ እናገራለሁ እንዳለ ቅዱስ ዳዊት በመዝሙር 9 ቁጥር 1 ላይ ቦሌ አራብሳ ለዚህ ዘመን ትውልድ ድህነትን የሚሰጡ በርካታ ገቢረ ተአምራትን የሚሰሩ ከጭንቀት የሚያሳርፉ የቅዱሳን አማላጅነት የተገለጠባቸው ካሉ ድንቅ ቦታዎች አንዱ በሻሌ ደብረ ፀሐይ ንቡ ቅዱስ ሚካኤል አንዱ ነው። በዚህ ቅዱስ ቦታ ብዙዎች በጠበሉ ከስራታቸው ተፈተዋል።
ምን ነበር የምታሰረው?
አስጨሰዋለሁ፣ አስቅመዋለሁ፣ አስጠጣዋለሁ፣ አሰርቀዋለሁ። በቃ ሁሉም ነገር አስደርጓለሁ ማንም
ነው። በዚህ ግብር ስንት ዓመት ቆየ?
8 ዓመት፣ 8።
8 ዓመት።
አዎ።
እሺ፣ የት የት ሄድክ?
የት ያልሄድኩበት አለ? የት ያልሄድኩበት አለ?
ታዲያ እንዴት እያደረክ ነበር የምታመጣው? ስትመልሰው?
ያው እያንከባለልኩ እያፈረጥኩ እየሰበርኩ ነው። አዎ።
ቀና በል። አሁን ትሄዳለህ?
አዎ፣ በቃኝ በቃኝ በቃኝ።
በቅዱስ ሚካኤል ስም።
በቅዱስ ሚካኤል ስም ሲኦል ታስሬያለሁ።
በቅዱስ ገብርኤል ስም ቀና በል።
በቅዱስ ገብርኤል ስም ሲኦል ታስሬያለሁ። አልደርስበትም።
ቀና በል ለምን? ቀና በል፣ ቀና በል። ይህን ዓመት ሙሉ ጉልበተኛ ነኝ እያልክ ስትይዘው ዛሬ ለምን ተልፈሰፈስክ?
በቃኝ፣ አቃጠለኝ።
እሺ፣ በቅድስት አርሴማ ስም
በቅድስት አርሴማ ስም ታስሬያለሁ።
ሲኦል ታስሬያለሁ።
በዘንባቧ
በሰማዕቱ በቅዱስ እስጢፋኖስ ስም
በሰማዕቱ በቅዱስ እስጢፋኖስ ስም
ሲኦል ታስሬያለሁ። ሲኦል ታስሬያለሁ።
ሲኦል ታስሬያለሁ። አልደርስበትም። እሱ በረገጠበት አልደርስም። በቃኝ፣ በቃኝ፣ እኔ በቃኝ፣ እኔ።
በርካቶች እንቆቅልሻቸው ተፈቶላቸው ጥያቄያቸው ተመልሶላቸው ከታሰሩበት ሰንሰለት ቅዱስ ሚካኤል በምልጃው እንደፈታቸው ይመሰክራሉ።
ምን ተሰማህ? ተናገር፣ ንገራቸው። ምን ተሰማህ?
ምንም ማለት አልችልም።
ደስ ይበላል፣ ደስ ይበላል።
ሚካኤል ነው።
አመስግኑለት፣ አመስግኑለት። እግዚአብሔር የተመሰገነ ይሁን። አይዞህ፣ አሁን መጸለይ ነው፣ መበርታት ነው። ሰይጣን እኛ ከበረታን ከእግዚአብሔር ጋር ከሆን ኃይል የለውም።
በጸበሉ ከዘመኑ በሽታ፣ ከካንሰር፣ ከኩላሊት፣ ከጨጓራ እንዲሁም ከመተትና ከተለያዩ ህመሞች እንደተፈቱ ብዙዎች ይናገራሉ። ነገር ግን የቅዱስ ሚካኤል ጽላት ለእርሱ ባልተገባ ቤት ውስጥ ሆኖ ማየታችን እጅግ የሚያስጨንቀው ነውም ብለዋል። በሻሌ ደብረ ፀሐይ ንቡ ቅዱስ ሚካኤል ለ14 ዓመት ህንፃውን ለመስራት እቅድ ተይዞለት እንደነበረና በእግዚአብሔር መልካም ፈቃድ በቅዱስ ሚካኤል ምልጃ በሊቀ ጉባኤ ቆሞስ አባ ሰላማ መሪነት የቀየሰና አካባቢውን የመጥረግ ስራ ሲሰራ ቆይቶ መጋቢት ወር መጀመሪያ ላይ ህንፃው ስራ መጀመሩም ተገልጿል።
በዋሽንግተን ዲሲ የደብረ ኃይል ቅዱስ ገብርኤል ቤተ ክርስቲያን ምዕመናን በአፋር በጦርነቱ ምክንያት አደጋ ለደረሰባቸው ወገኖቻችን እርዳታ አደረጉ። ለዝርዝሩ ሳራ ወንዶሰን።
1.5 ሚሊዮን ብር የሚያወጣው የምግብ ድጋፍ የተደረገው በዲሲ ቅዱስ ገብርኤል ካቴድራል በሚገኙ ምዕመናን በዝክረ ነዳያን ማህበር አማካኝነት ነው። ድጋፉን ከስፍራው ድረስ ተገኝተው ያስረከቡት ብፁዕ አቡነ ኤልያስ የስዊድንና የስካንዲኔቪያን ሀገረ ስብከት ሊቀ ጳጳስ ናቸው። ብፁዕነታቸው የአፋር ሕዝብ ለሀገር ትልቅ ፍቅር ያለው ሕዝብ መሆኑን ጠቅሰው ቤተ ክርስቲያን የምታደርገውን ድጋፍ አጠናክረው እንደሚቀጥሉም ገልጸዋል። ከአዲስ አበባ 700 ኪሎ ሜትር ያህል ርቀት የምትገኘው አፋር ጉያ መጠለያ ጣቢያ 40 ሺህ ተፈናቃይ ወገኖች ይገኛሉ። በመጠለያውም ያሉ እነዚህ ወገኖችም ስለተደረገላቸው ድጋፍ አመስግነው የችግራቸው መጠን እየተባባሰ በመምጣቱ የሚደረግላቸው ድጋፍ እንዳይቋረጥባቸውም ጠይቀዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሀገር ውስጥና በውጭ በሚገኙ ከአጥቢያ እስከ ሀገረ ስብከትና መንበረ ፓትርያርክ ጽሕፈት ቤት ባሉ የልማትና ሌሎች ተቋማት አማካኝነት ብሔረ ሃይማኖት ሳትለይ በአገሪቱ በተፈጠረው አለመግባባቶችና ጦርነት ከቀያቸው ለተፈናቀሉ፣ ጉዳት ለደረሰባቸው በትግራይ፣ በአፋር፣ በአማራ፣ በኦሮሚያና በቤኒሻንጉል በሌሎች ክልሎችም ለሚገኙ ወገኖች በመቶ ሚሊዮኖች የሚገመት ድጋፍ አድርጋለች።
የተከበራችሁ ተመልካቾቻችን ለዕለቱ የያዝናቸው ዜናዎች እነዚህ ነበሩ። ከዜናዎቹ ጋር መምህር ግሩም ከበደ አብሬያችሁ ነበርኩ። ከቀሪ መርሃ ግብራችን ጋር አብራችሁ ቆዩ። ሰላም።